ካህን ነው። ማንም አልሾመውም። ክህነት የባህሪ ገንዘቡ ነው። ማንም እንካ ብሎ የሰጠው የለም። የሌሎቹ ክህነት ግን ተቀባይነት አለው፣ ያገኙበት ይታወቃል። መልከ ጼዴቅ ከክርስቶስ ክህነት ጋር ቅዱስ ጳውሎስ እያነጻጸረ የሚያስተምርበት ምክንያት ምንድን ነው? በዘር ያገኙ አይደለም። የክርስቶስን ክህነት የባህሪ ገንዘቡ እንደሆነ ለንጽጽር ማቅረብ ያደረገ። ሐዋርያን አበው እየተባሉ የሚጠሩት Apostolic Fathers እየተባሉ ይጠራሉ። እኚህ አባቶች በሐዋርያት እግር ስር የተተኩ ሊቃነ ጳጳሳት ናቸው። ልክ እንደነ ቅዱስ ፖሊቃርፐስ፣ እንደነ ቅዱስ አግናጤዎስ ምጥው ለአንበሳ ያሉ መሰል አባቶቻችን ሐዋርያን አበው እየተባሉ የሚጠሩ። አቤቱ ጌታ ሆይ በመንግስት በመጣ ጊዜ ምን አድርገኛል? ክርስቶስ ምን ብሎ ነው የመለሰለት? ቆይ አንዳንድ አይነቱ ወንበዴ መሰንበት ያስፈልገዋል ያለ፣ እውነት እውነት እልሃለሁ ዛሬ በገነት ከኔ ጋር ምን ታደርጋለህ? እና ታዲያ ክርስቶስ ሊቀበላቸው የመረጣቸውን ነፍሳት እኛ ለምን የምንገፋቸው? ካህናት ቃሉን ስፈታላችሁ ሰምታችሁ እንኳን የመጀመሪያው የክህነት ትርጉም አገለገለ ማለት ነው አይደል? አዎ፣ ክህነት ለሁለት ይከፈላል። እስቲ ሀብተ ክህነት በሉ፣ ስልጣነ ክህነት። ሀብተ ክህነት እየተባለ የሚጠራው ክርስቲያኖች ካህናት ሊያደርጉት የሚችሉት እኛም ልናደርገው የምንችለው ነገር ነው። ለምሳሌ ካህናት አንደኛው አገልግሎታቸው እግዚአብሔርን ማመስገን ነው። ልክ አዳምን ፈጥሮት እሱ የፈጠራቸውን ፍጥረታት እንዲገዛ እንደሾመው እኛም በፈጠረው ሰውነት ላይ በጥምቀት በተሰጠን ጸጋ ንጉሥ እንድንሆን አድርጎናል። ሰውነታችን ላይ እንዳትረሱ፣ ንጉሥ አደረጋችኋል። ሁለተኛ ካህን አረጋችኋል። እስቲ ካህን በሉ። ካህን አረጋችሁ ማለት ገብታችሁ ቤተ መቅደስ አጥኑ ማለት አይደለም። ዮሐንስ አፈወርቅ እያለ ያለ ካህን ማለት ሰውነታችሁን ማገልገል አለባችሁ። ከልክ በላይ ለስጋዊ ድሎትና ምቾቱ የሚጨነቅ ሰው ካህን መሆን አይችልም። ለነፍሱም ጭምር ማሰብ አለበት። ካህናት ስልጣን ያላቸው አንድም በስጋ ላይ ብቻ አይደለማ በነፍሱም ጭምር ስለሆነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁላችንም እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። የተከበሩ አባታችን ብፁዕ አቡነ ገሪማ የሀገረ ስብከቱ ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ብፁዓን አበው መነኮሳት፣ አባቶች፣ ካህናት፣ ወንድሞች ዲያቆናት፣ መምህራን፣ ሊቃውንተ ቤተ ክርስቲያን፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት በወደደን ባከበረን በአምላካችን ፍጹም ሰላም እንደምን አመሻችሁ? እንደምን አመሻችሁ? እንደምን ዋላችሁ? አሜን። በቸርነቱና በምሕረቱ በዕድሜያችን ላይ ይህችን ሰዓት ጨምሮ ለዚህ ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። አምላካችን ቅዱስ እግዚአብሔር ቢወድና ቢፈቅድ ከዚህ ሰዓት በኋላ ባለን ደቂቃ ሕያውና ዘላለማዊ የሆነውን የአምላካችንን ቅዱስ ቃል እንማራለን። አምላካችን ቅዱስ እግዚአብሔር ጉባኤ ሐዋርያትን በአካል፣ ጉባኤ ሊቃውንትን በረድኤት፣ ጉባኤ ነቢያትን በመንፈስ የባረከ እኛንም ጉባኤያችን ይባርክልን ይቀድስልን። አሜን አትሉ? በነገር ሁሉ ማስተዋሉን፣ ጥበቡን፣ እውቀቱን፣ ለቦን፣ አእምሮን አምላካችን ይሳልብን ያሳድርብን። እንደ እግዚአብሔር ቅዱስ ፈቃድ ዛሬ የምንማርበት የትምህርታችን ርዕስ የሚሆነው ስለ ክብረ ክህነት ነው። እስቲ ክብረ ክህነት በሉ፣ ድገሙት፣ አሁንም ድገሙት። ስለ ክብረ ክህነት ነው የምንማረው። ብፁዕ አባታችን ትናንትና ሲናገሩ እንደሰማችሁት አልፎ አልፎም ማስታወሻ የያዛችሁ ሰዎች ስለምትታዩ ዛሬ አደራ ካላችሁበት ተቀምጣችሁ ሳትንቀሳቀሱ ልባችሁን ከፍታችሁ እንድታዳምጡ በፍጹም ትሕትና ጠይቃለሁ። ምክንያቱም ይህ የክብረ ክህነት ትምህርት ስለ ካህናት ምንነት ብቻ የምናውቅበት ሳይሆን ዛሬ እግዚአብሔር ቢረዳን ስለ ክብረ ክህነት የሚነሱ ጥያቄዎችንም እየመለስን የምንማርበት ነው የሚሆን። ስለዚህ በማስተዋል ሆናችሁ ማስታወሻችሁን እየያዛችሁ እንድትማሩ አምላካችን ቅዱስ እግዚአብሔር ለሁላችንም ብርታቱን እንዲሰጠን ቅዱስ ፈቃድ ይሁንልን። ወደ 12 ጥያቄዎችን ነው ለማየት የምንሞክረው። ስንት አልኳችሁ? አሁን የተሰበሰባችሁበት ደጅ ደግሞ የማን ደጅ ነው? የእግዚአብሔር ደጅ ነው። ግን የማን ቤተክርስቲያን? እሱ ደግሞ ወር በገባ በስንት ነው የሚታሰቡ? ስለዚህ አይጠፋችሁም። 12 ጥያቄ ነው የምናየው ማለት ነው። 12ቱንም ጥያቄዎች በቅደም ተከተል አነብላችኋለሁ። ይሄን የማደርገው የምትማሩትን ትምህርት እየተከተላችሁ ስትወርዱ ምንም ነገር እንዳልጎደለባችሁ እናንተም እንድታውቁ ከጎደለም እንድትጠይቁ። ግልጽ ነው፣ ገብቷችኋል? ጥሩ። ስለዚህ እነዚህ ጥያቄዎችን ነው ዛሬ የምንማረው። የመጀመሪያው ክህነት ማለት ምን ማለት ነው? ካህናት እነማን ናቸው? የካህናት ስልጣን እስከምን ድረስ ነው? የክህነት ለመሾም መስፈርቱ ምንድን ነው? ካህናትን እናክብር ሲባል ምን ለማለት ነው? ካህናትን መገሰጽ ወይም እኛ ምዕመናን ስለ ካህናት ክፉ መናገር ይቅርና ሲያጠፉ እንኳን መናገር እንችላለን ወይ? ካህናትን እንዴት ማገልገል አለብን? ክህነት ቀርቷል የሚሉ ሰዎች ደግሞ ለእነሱ የሚሰጠው ምላሽ ምንድን ነው? ካህናት የንስሐ ልጆቻቸውን ማበላለጥ ይችላሉ ወይ? ካህናት ለተለያዩ አገልግሎቶች እኛ መምረጥ እንችላለን ወይ? ለንስሐ፣ ለምክር፣ ለትምህርት እያልን እየሰማችሁ ነው። ጥሩ። 11ኛው ደግሞ ቅዱስ ጳውሎስ በላከው በጢሞቴዎስ መልእክቱ ላይ አንደኛ ጢሞቴዎስ ምዕራፍ 3 ላይ ስለ ሊቃነ ጳጳሳት ሲናገር ሊቃነ ጳጳሳት ማግባት እንዲችሉና አንድ ሚስት እንድትኖራቸው ይፈቅዳል። ይሄ አሁን አይሰራም። እየሰማችሁ ነው። ይሄ አይሰራም። ግን ቀላል የማይባል ሰው ይሄንን እያነሳ ክፉ የሆነ ነገርም ይናገራል። ስለዚህ መጽሐፉ ላይ የተጻፈውና አሁን ላይ ደግሞ እየተተገበረ ያለው አኳኋን እንዴት ነው የሚለውን እናይና መጨረሻ ላይ ከሌላ እምነት የሚመጡ ሰዎች ክህነት መቀበል ይችላሉ ወይ የሚለውን እናያለን። ስንት ጥያቄ ነው ያነበብኩላችሁ እስካሁን? 12። ስለዚህ አምላካችን ቅዱስ እግዚአብሔር በእነዚህ ጥያቄዎች ውስጥ ማስተዋል ጥበቡን ሰጥቶን እንድንማር ቅዱስ ፈቃዱ ይሁንልን። ከትርጉሙን የምንነሳው ክህነት ማለት ተክህነ ከሚለው የግዕዝ ግስ የወጣ ሲሆን በቁሙ ሲተረጎም አገለገለ፣ ተሾመ፣ ስልጣን ተቀበለ ማለት ነው። እስቲ አገለገለ በሉ፣ ተሾመ፣ ስልጣን ተቀበለ። ይሄ የክህነት ቀጥተኛ ሰዋሰዋዊ የሆነው የቃሉ ትርጉም ነው። በምስጢር ግን ክህነት አገልግሎት፣ ሹመት፣ ስልጣን መቀበል ብቻ ሳይሆን በምስጢር እግዚአብሔርን ማገልገል እንደሆነ ካህናት የሚለው የመጠሪያ ስምን ስንጠራው ጭንቅላታችን ላይ ቶሎ የሚመጣው ስልጣን፣ ሹመት የሚሉት ነገሮች ሳይሆኑ ለእግዚአብሔር እንደራሴዎች ሆነው ቤተ መቅደሱን የሚያገለግሉ አባቶችን የምንጠራበት የአገልግሎት የመጠሪያ ስም ነው። ክህነት የተጀመረው በአዲስ ኪዳን ብቻ አይደለም፣ በብሉይ ኪዳንም ጭምር የነበረ እግዚአብሔር የሰጠው ሀብት ነው። በብሉይ ኪዳንና በአዲስ ኪዳን የነበረው ክህነት ግን ይለያያል። የብሉይ ኪዳን ክህነት እየተባለ የሚጠራው አንደኛው በዘር የተገደበ ነበር። ከ12ቱ ከያዕቆብ ልጆች መካከል ከሌዊ ውጪ ሌሎች ሰዎች ካህናት መሆን አይችሉም ነበር፣ ምንም እንኳን እግዚአብሔርን ቢያመልኩ ማለት ነው። ይሄ የምላችሁ የብሉይ ኪዳን ክህነት ከአዲስ ኪዳን ክህነት በምን እንደሚለያይ እንድታውቁት። ስለዚህ የብሉይ ኪዳን ክህነት በዘር የተገደበ ነበረ። የሚሾሙት ሌዋውያን ብቻ ናቸው። አንደኛ። ሁለተኛ የብሉይ ኪዳን ክህነት ውስጥ ይሰዋ የነበረው መስዋዕት የእንስሳት መስዋዕትና የእህል መስዋዕት ነው። እየሰማችሁ ነው። የምንና የምን? አዎ፣ የእንስሳትን መስዋዕት መስዋዕት ብለን እንጠራዋለን። የእህል የሚቀርበውን መስዋዕት ደግሞ ቁርባን ብለን እንጠራዋለን። ምን? አዎ፣ አሁን ለምሳሌ ቤተ መቅደስ ገብታችሁ ቅዳሴ ልጆች ወይም እናንተ አስቀድሳችሁ የአምላክ ስጋና ደምን ስትቀበሉ ምን ላረግ ነው የሚሄደው ነው የምትሉት? ቅዱስ ምን ልቀበል ነው የምትሉት? ቁርባን ብላችሁ የምትጠሩት የሚቀርበው ቅዱስ ቁርባን የሚዘጋጀው ከእህል ስለሆነ ከስንዴና ከወይን ስለሚዘጋጅ በምስጢረ ክህነት በሐዲስ ኪዳን ጌታችን ሰርቶ ስላሳየን አሁን ምንም እንኳን ቁርባን ብለን የሐዲስ ኪዳኑን መስዋዕት ብንጠራው የእህል መስዋዕት ስለሆነ አይደለም። እሱ የምንበላው እህል ሆኖ ያቀረብነውን እግዚአብሔር ፍጹም ስጋው ፍጹም ደሙ አድርጎ ይለውጠው። እየሰማችሁ ነው። በስርዓተ ቅዳሴያችን ላይ መልክዓ ቁርባን ስንደግም መንፈስ ቅዱስ መስዋዕቱን እንዴት እንደሚያከብረው ስንናገር እንዲህ እንላለን። ይወርድ መንፈስ ቅዱስ በላዕለ ኅብስቱ ወወይኑ ሶበ ይብል ካህን ጸጋ መንፈስ ቅዱስ ፈኑ ማእከለ ዛቲ ቅድስት ቤተ ክርስቲያን ይዌልጦሙ በቅጽበት አባላተ ክርስቶስ ይኩኑ በኃይለ ጥበቡ መንክር ወእጹብ ኪኑ። ካህኑ ከመሠዊያው ፊት ቆሞ መንፈስ ቅዱስን ና ፈኑ ብሎ በጠራው ጊዜ ላይ መስዋዕት ይሆን ዘንድ ያቀረብነውን ቅዱስ ሥጋውንና ክቡር ደሙን
አስቀድሞ ህብስትና ወይን የነበረውን ይለውጠውና ፍጹም የአምላክ ስጋ ፍጹም የአምላክ ደም ያደርገዋል። ይሄ ደንቃችኋል እንዴ? የሚቀበሉትንም ሰዎች ከክርስቶስ አካል መሆን እንዲችሉ እጹብ በሆነው ኪነ ጥበቡም አንድ ያደርጋቸዋል ይላል። እየሰማችሁ ነው። ስለዚህ የብሉይ ኪዳኑ መስዋዕት ቁርባን እየተባለ የሚጠራው የእንስሳው መስዋዕት ይባላል። የእህሉ ደግሞ ምን ይባላል አልኳችሁ? ቁርባን እየተባለ ይጠራል። አሁንም ስለ ብሉይ ኪዳን ክህነት ነው የምነግራችሁ፣ በደንብ አድርጋችሁ ስሙ። ሶስተኛው የብሉይ ኪዳን ክህነት በዘርና በመስዋዕት ብቻ የሚለይ ሳይሆን የተሻረና ያበቃለትም ክህነትም ጭምር። አሁን ቤተ ክርስቲያን እየተገለገለችበት እየፈጸመችው ያሉትን ምስጢራተ ቤተ ክርስቲያን የምትፈጽመው በብሉይ ኪዳን ክህነት አይደለም። ስለዚህ ከብዙ ቢያንስ በጥቂቱ የብሉይ ኪዳን ክህነት እነዚህን ሶስት ነገሮች አወቃችሁ። የሐዲስ ኪዳን ክህነት ደግሞ ከብሉይ የሚለየው የመጀመሪያው በዘር አልተገደበም። በምን አልኳችሁ? አዎ፣ በዘር የተገደበ ክህነት ቤተክርስቲያን የላትም፣ ሊኖራትምም አይችልም። ምክንያቱም ራሱ ጌታችን ኢየሱስ ክርስቶስ በዘር ክህነት መገደብ እንዳቆመ ሊያሳየን ሲል የሉቃስ ወንጌል ምዕራፍ 6 ከቁጥር 1 ጀምሮ ስታነቡ 12ቱንም ሐዋርያት የመረጣቸው ከ12ቱም የእስራኤል ልጆች ነው። በኦሪቱ ጊዜ በብሉይ ኪዳን ጊዜ ላይ የሌዊ ልጅ ብቻ ነበረ ካህን የሚሆነው። በሐዲስ ኪዳን ላይ ግን ሌዊን ብቻ ሳይሆን ሌሎቹ ወንድሞቹንም ጭምር አንዳንድ እያደረገ ክርስቶስ መረጣቸው። የመረጣቸውንም ሐዋርያት ብሎ ጠራቸው። ማን ብሎ? አዎ፣ አንድ ሰው በመሰረቱ በጣም ማወቅ ያለባችሁ ሐዋርያትን ሐዋርያት ብሎ የጠራቸው እነሱ ራሳቸው አይደሉም፣ ራሱ ክርስቶስ ነው። አንድ ሰው ተነስቶ ራሱን እኔ ሐዋርያ ነኝ ማለት አይችልም። እየሰማችሁ ነው። ሐዋርያት ራሳቸውን ተነስተው ዞረን ስለምናስተምር ሐዋርያት መባል አለብን አላሉም አይሉምም ጭምር። ሐዋርያነት የአገልግሎት ስምም ጭምር ነው። ሐዋርያ ሆረ ከሚለው የግዕዝ ግስ የወጣ ነው። ሂያጅ ተጓዥ ማለት ነው። እየሰማችሁ ነው። አንድ ሰው ተጉዞ የማያስተምር ከሆነ ሐዋርያ የሚባለውን ስም መሸከም አይችልም። አንድ ሰው ሐዋርያ የሚለውን ስም መሸከም የሚችለው ከዘር ከጎጥ መለየት ሲችል፣ የማይለይ ከሆነ ሐዋርያ የሚለው ስም አይሰራለትም ለሱ። ጌታችን በሐዲስ ኪዳን የዘር ክህነት እንዳቆመ ማሳያ እንዲሆን 12ቱን ካህናተ ቤተ ክርስቲያን እንዲሆኑ ከሁሉም ነገድ መረጣቸው። ስለዚህ የሐዲስ ኪዳን ክህነት ዘር የለውም ማለት ነው። ምን የለውም? እየሰማችሁ ነው? ዘር የለውም ማለት ነው። ሁለተኛ የሐዲስ ኪዳን መስዋዕት እንደ ብሉይ ኪዳኑ መስዋዕት እህልና እንስሳ ሳይሆን የአምላካችን ቅዱስ ሥጋና ክቡር ደም ነው። ምንና እንዳትረሱት፣ የአምላካችን ቅዱስ ሥጋና ክቡር ደም ነው። ሶስተኛው የሐዲስ ኪዳን ክህነት ፍጻሜ የለውም። ምን የለውም አልኳችሁ? ፍጻሜ የለውም። የሆነ ዘመን ላይ የሐዲስ ኪዳን ክህነት ያበቃል አይባልም። አሁን ያለንበት ዘመን ሐዲስ ኪዳን ነው በመሰረቱ። ይሄ ዘመን የሚያበቃው አምላካችን ሲመጣ ነው። አምላካችን እንኳን ሲመጣ ግን ከማይሻሩ ምስጢራት መካከል አንደኛው ክህነት ነው። ክህነት አይሻርም በፍጹም፣ በሰማይም የሚጠበቅ አገልግሎት ስለሆነ ማለት ነው። ስለዚህ ብሉይ ኪዳንና ሐዲስ ኪዳን ላይ ያሉት ክህነቶችን ልዩነቶች እንድታውቁት የሚያስፈልገው የብሉይ ኪዳን ክህነት እንደተሻረ የሐዲስ ኪዳን ክህነት ግን እስካሁን ምን እንዳደረገ እንድታውቁ ነው። ጸንቶ የተከበረ ነገር እንደሆነ በደንብ አድርጋችሁ ጠንቅቃችሁ ማወቅ አለባችሁ። ይሄንን ጌታችን ኢየሱስ ክርስቶስ በቃሉ አስረግጦ ነግሯቸዋል። የዮሐንስ ወንጌል ምዕራፍ 20 ቁጥር 22 ላይ አምላካችን ለአባቶቻችን ለሐዋርያት እንዲህ አላቸው፣ መንፈስ ቅዱስን ተቀበሉ፣ ኃጢአታቸውን ይቅር ያላችኋቸው በሙሉ ይቀርላቸዋል፣ ኃጢአታቸውን የያዛችሁባቸው ይያዝባቸዋል አለና አብራችሁም በሉ እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ። እስከ ምን ፍጻሜ ድረስ? እስከ ዓለም ፍጻሜ ድረስ ከነማን ጋር ነኝ? ዓለም ካለፈ በኋላ ከእነሱ ጋር አይኖርም ማለት ነው። ይኖራል እስከ ዓለም ፍጻሜ። እስከ የምትለዋ ቃል ፍጻሜ ያላትና ፍጻሜ የሌላት ተብሎ ትከፈላለች። ይሄ ፍጻሜ የሌለው እስከ ነው። እስከ ዘላለም ድረስ እኛ አሃዝ ወይም ቁጥር መቁጠር ካቆምንበት ጊዜያት መሰፈር ከሚያቆሙበት ጊዜም አልፎ እግዚአብሔር አምላክ ክህነትን የሰጠው አምላክ ክህነታቸው እስከ ዘላለም ጸንቶ እንደሚኖር አምላካችን ኢየሱስ ክርስቶስ ነግሯቸው። የሐዲስ ኪዳን የክህነት ራስ ጌታችን ኢየሱስ ክርስቶስ ነው። የእሱ ክህነት ሐዋርያት እንደተቀበሉት ያለ ከሰው የተቀበለው ወይ የተሾመው አይደለም። እየሰማችሁ ነው። በደንብ ትኩረት አድርጋችሁ ስሙ አደራ። የክርስቶስ ክህነት ከምንም የመጣ ክህነት አይደለም። ቅዱስ ጳውሎስ ለዛ ነው የክርስቶስን ክህነት የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 7 ላይ ሲጽፍ ከመልከ ጼዴቅ ክህነት ጋር እያነጻጸረ ነው የሚጽፈው። እንግዲህ መልከ ጼዴቅ ማለት ሌዋውያን የተባሉ የያዕቆብ ልጆች ከመወለዳቸው በፊት የያዕቆብ አያቱ በነበረው በአብርሃም ዘመን ላይ ይኖር የነበረ ካህን ነው። መልከ ጼዴቅ ክህነቱ በዘር የመጣ አይደለም። ልክ ክርስቶስ ክህነቱ በዘር የመጣ አይደለም። ክርስቶስ ካህን ነው አይደለም? ክርስቲያኖች ታስቡበታላችሁ እንዴ? ካህን ነው አይደለም? ነው። ምንም እንዳትጠራጠሩ። ካህን ብቻ ሳይሆን ሊቀ ካህናትም ጭምር ነው። ሌሎች ካህናት ቢባሉ፣ ሊቃነ ካህናት ቢባሉ ክህነታቸው ከየት እንደመጣ ይታወቃል። ከማን እንዳገኙት ይረዳል። ልክ አሁን የሐዋርያትን አሰረ ፍኖት ተከትለው በስልጣነ ክህነት የተሾሙ አባቶች ሊቃነ ጳጳሳት ተራ የሆኑት እንኳን ዲያቆናት ጀምሮ ወደኋላ የክህነት የዘር ግንዳቸው ቢቆጠር ዞሮ ዞሮ የሚመጣው ክርስቶስ ጋር ነው። ምንም አትጠራጠሩ ክርስቲያኖች፣ ምንም እንዳትጠራጠሩ። ምሳሌ ልስጣችሁ። የብፁዕ አባታችን የአቡነ ገሪማ የሐረገ ምንኩስና ጵጵስና ይዛችሁ ወደ ላይ ብትወጡ በእርግጠኝነት የምታገኙት ክርስቶስን፣ ሌላ ማንንም ማግኘት አትችሉም። ክህነቱ ሐዋርያዊት እንደሆነ ማሳያው ራሱ ይሄ ነው። ስለዚህ ክርስቶስ ካህን ነው፣ ማንም አልሾመውም። ክህነት የባህሪ ገንዘቡ ነው። ማንም እንካ ብሎ የሰጠው የለም። የሌሎቹ ክህነት ግን ተቀባይነት አለው፣ ያገኙበት ይታወቃል። መልከ ጼዴቅ ከክርስቶስ ክህነት ጋር ቅዱስ ጳውሎስ እያነጻጸረ የሚያስተምርበት ምክንያት ምንድን ነው? መልከ ጼዴቅ ክህነቱ ለያዕቆብ ልጅ ለሌዊ እንደተሰጠው በዘር የተሰጠ አይደለም። ክህነቱን እግዚአብሔር ነው የሰጠው፣ ከየት እንዳመጣው አይታወቅም። በዘር ያገኘው አይደለም። የክርስቶስን ክህነት የባህሪ ገንዘቡ እንደሆነ ለንጽጽር ማቅረቢያ ያደረገ። ግልጽ ነው፣ እየገባችሁ? ስለዚህ የክርስቶስ ክህነት በዘር የተገኘ አይደለም። ይሄ የሐዲስ ኪዳን የክህነት መስራች የሆነው አምላካችን ኢየሱስ ክርስቶስ ደግሞ ያንን የክህነት ሀብቱን ለሐዋርያት ሰጠ። ለማ? ሐዋርያት ደግሞ ለሐዋርያን አበው ሰጡ። ሐዋርያን አበው እስኪ በሉ። ሐዋርያን አበው እየተባሉ የሚጠሩት Apostolic Fathers እየተባሉ ይጠራሉ። እኚህ አባቶች በሐዋርያት እግር ስር የተተኩ ሊቃነ ጳጳሳት ናቸው። ልክ እንደነ ቅዱስ ፖሊቃርፐስ፣ እንደነ ቅዱስ አግናጤዎስ ምጥው ለአንበሳ ያሉ መሰል አባቶቻችን ሐዋርያን አበው እየተባሉ ነው የሚጠሩት። ይህንን ያነሳሁላችሁ ለምን መሰላችሁ? ክህነት የሆነ ዘመን ላይ ያበቃ እንዳልሆነ እንድታውቁት ነው። ክህነት ያበቃና የተሻረ የሆነ ዘመን ላይ ያበቃለት ነገር ቢሆን ለምንድን ነው ታዲያ ሐዋርያት ሌሎች ካህናትን መሾም ያስፈልጋቸው? እንደውም ቃል በቃል ይሁዳ የተሰጠውን ክህነት አክብሮ ሐዋርያነቱን ጠብቆ መቆየትን ስላልቻለበት ከሐዋርያነቱ ተባሯል። ራሱን አግልሏል። ታንቆ ሞቷል። ሆዱ ተዘርግፎ ከተኛበት አልጋ ላይ ተቀስፎ ሞቷል ይላሉ አባቶቻችን። በዚህም በሉት በዚያም በሉት ግን ክህነቱን ሐዋርያነቱን አጥቷል። እንግዲህ በደንብ አድርጋችሁ ስሙ። ልክ ጌታችን ኢየሱስ ክርስቶስ ከሐዋርያት አባቶቻችን ካረገ በኋላ ሐዋርያት ለመጀመሪያ ጊዜ የሰሩት ስራ ምን እንደሆነ ታውቃላችሁ? የሐዋርያት ሥራ ምዕራፍ 1 ቁጥር 21 ላይ በሱ በይሁዳ ምትክ የሚተካ ማቲያስ የሚባል ሌላ ሐዋርያ ነው የመረጡት። ክህነት ያቆመ ከሆነ ለምን 11ዳችን ብቻ አናገለግልም? 12ኛ የሚሆን ለእሱ ምትክ የሚሆን ሰው መሾም ለምን አያስፈልገንም ብሎ አላቆሙም ነበር? አይመስላችሁ? ግዴታ ክህነት የሚተካካ እኮ ስለሆነ ነው። ይሄ ብቻ አይደለም። የክህነት ስልጣን ላይ ዝቅተኛው ስልጣን የሚባለው ድቁና ነው። ክህነት ለሶስት ነው የሚከፈሉ። ለስንት? መልሱ። አዎ፣ አደራ በደንብ ማስብላችሁን ያዙት፣ እሺ፣ እንዳትረሱት ነው። ለስንት ይከፈላል? ለሶስት። የታችኛው ድቁና ይባላል። እስኪ ድቁና በሉ። አዎ፣ ድቁና ዲያቆንያ ይባላል በግሪኩ በጽር። ቀጥተኛ ትርጉሙ ተላላኪ፣ አገልጋይ፣ ታዛዥ ማለት ነው። ሁለተኛው የስልጣነ ክህነት ማዕረግ ደግሞ ክህነት ነው። እስቲ ክህነት በሉ። ከድቁና በኋላ ወይ በምንኩስና ወይ ሕጋዊ በሆነ ጋብቻ ቀሳውስት ወደ መሆን ደረጃ ሲያድጉ ነው። ሶስተኛው ደግሞ ጵጵስና ይባላል። እስቲ ጵጵስና በሉ። ጵጵስና ማለት ቃሉ የኛ አይደለም፣ ቀጥተኛ ጵጵስና፣ ፓትርያርክ የሚሉት ቃላቶች አቻ ትርጉማቸው ለእኛ የሚሆኑ አይደለም። ግን ቤተ ክርስቲያን ውስጥ ቃላቶች ትርጉማቸውን መሸከም የሚያስፈልጋቸው ወይም የሚችሉ ሌሎች ቃላቶች ስለሚታጡ ቀጥተኛ እንተው ወስደዋል። ምሳሌ ልስጣችሁ። ለምሳሌ ቅዳሴ ስናስቀድስ ጵርስፎራ የሚል ቃል ሰምታችሁ ታውቃላችሁ? በዝንቱ ጵርስፎራ ከመ ብከ ንሕየው ዘለኩሉ ዓለም ወለዓለመ ዓለም።
ጵርስፎራ ማለት ቃሉ የግሪክ ነው። አማርኛ ራሱ አይደለም፣ ግዕዝ አይደለም። ጵርስፎራ ማለት ቅዱስ ስጋውና ክቡር ደሙ ማለት ነው። ቃሉን ቀጥታ ነው የወሰዱ። ጳጳስ ፓትርያርክ የሚለውን ቀጥታ ነው የወሰዱ። ግን በጣም የሚገርማችሁ የእኛ አባቶቻችን ሊቃውንተ ቤተ ክርስቲያን ቀጥታ የወሰዱትን ቃል መሸከም የሚችል ትርጉም ካገኙ ግን ሌላ ይጨምሩበታል። ምሳሌ ልስጣቸው ግልጽ እንዲሆንላችሁ። እስቲ ፓትርያርክ በሉ። ፓትርያርክ ማለት የሁሉም አባት ወይም የአባቶች አባት ማለት ነው። ይሄ በእኛ ምን ተብሎ እንደሚጠራ ታውቃላችሁ? እጨጌ ተብሎ ነው የሚጠራው። እስቲ እጨጌ በሉ። እጨጌ የሚለውን ቃል ማን ሲጠራበት ሰምታችሁ? በረከታቸው ትድረሰንና ብፁዕ አቡነ ማትያስ ሲጠሩ ማን ተብሎ ነው የሚጠሩ? ብፁዕ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ። እጨጌ ማለት ቃሉ እኮ የደቡብ ቃል ነው ታውቃላችሁ። ትልቅ አባት ማለት ነው። ፓትርያርክ የሚለውን ቃል የሚወክል ቃል ነው እጨጌ የሚለው ቃል ማለት ነው። ግልጽ ነው፣ ገብቷችኋል? ስለዚህ አሁን ይህንን ያነሳውላችሁ ለምንድን ነው? በይሁዳ ምትክ ማትያስን ሾሙ አለ። ማትያስ የተሾመው ለክህነት ነው፣ ለድቁና አይደለም። ዲያቆናትም ደግሞ በሐዲስ ኪዳን ሲሾሙ ታገኟቸዋላችሁ። የሐዋርያት ሥራ ምዕራፍ 6 ላይ አባቶቻችን ሐዋርያት ምን ብለው አሰቡ? እኛ ቃሉን ለማስተማር ነው የተሾምነው እንጂ ማዕድ ለማሳለፍ አልተሾምንም። ስለዚህ ይህንን አገልግሎት ለመሸፈን የሚያግዙንን ሌሎች ደቀ መዛሙርትን፣ ሌሎች ዲያቆናትን እንምረጥ አሉ። ስሙ በደንብ። ይህንን ሐዋርያት ለሕዝቡ ነው ያሉት። ሕዝቡ እንደዚህ ሲባሉ ታዲያ ምን አሉ? እሺ በእጅ ምረጡ አሉ። ሐዋርያት ቀጠሉና ከእናንተ መካከል መስፈርቱን ሊያሟሉ የሚችሉ ሰዎችን መልመላችሁ አምጡልን አሉ። እየሰማችሁ ነው? ከልባችሁ እየሰማችሁ ነው? አደራ ውርውር አትበሉ። ከልባችሁ ስክን ብላችሁ ስሙ። የእነዚህ የዲያቆናት የመሾማቸውን ምክንያት ሂደቱንም እንድታውቁት ነው። ሐዋርያት ዲያቆናትን ለመሾም ከሕዝቡ የሆኑ ሰዎችን እነገሌ እነገሌ እነገሌን አምጧቸው አላሉ። መሾም እንፈልጋለን ብለው ለሕዝቡ ተናገሩ። ሕዝቡ ነው ለካህናቱ ለሐዋርያት የሰጣቸው። አሁን አባቶቻችን ሊቃነ ጳጳሳት ወደ ሕዝቡ ካህናት እንፈልጋለን ብለው ሲናገሩ ካህናት የሚሆኑ ልጆችን የመስጠት ወላጆች ኃላፊነት አለባቸው። ብዙ ሰው ብሶት አለበት። እንዲህ የመሰሉ ካህናት፣ እንዲህ የመሰሉ ዲያቆናት፣ እንዲህ የመሰሉ የተቀደሱ ጳጳሳት እንዲኖሩ እንፈልጋለን አሉ። ከሰማይ እናወርዳቸው ታዲያ እዚሁ ምድር ላይ ያሉትን ልጆቻችንን ሰጥተን ቤተ ክርስቲያን ውስጥ ያሉ አባቶች እንዲሰሩባቸው ልናደርግ እንችላለን እንጂ። ስለዚህ ክህነት ስትመለከቱት በጌታችን በኢየሱስ ክርስቶስ የተመሰረተ ነው። በሐዋርያትም አልቆመም። ሐዋርያትም እየሰጡ እያሳደጉት ቀጥለዋል ማለት ነው። እስከ መቼ ድረስ ተብላችሁ ብትጠየቁ እስካሁን። እስከ መቼ በሉ እንጂ መልሱ። እስካሁን ድረስ ደግሞ መቼም አያበቃም፣ እስከ ነገም ድረስ ይቀጥላል። ጥሩ። ስለዚህ ክህነት መስራቹ ክርስቶስ ከሆነ፣ ክህነት ማለት ማገልገል፣ መሾም፣ ምስጢሩ በሆነው ደግሞ ኃላፊነት መቀበል ከሆነ፣ ክህነት ስራ እንዳልተሻረና ለዘመናት እስከ ዓለም ፍጻሜ ድረስ እንደሚቀጥል የሚታወቅ ከሆነ፣ በጣም ቀላል የማይባል ሰው ስለ ክህነት ግን በጣም ብዙ ነገር ሲናገር ይሰማል። የመጀመሪያው ወደ ውስጥ ካሉብን ጥያቄዎች ከውጭ ወደ ውስጥ እንምጣ። በውጭ ያሉ በጣም ብዙ ከመንጋው የተለዩ ለጊዜው እየሰማችሁ ነው። እስቲ ከመንጋው በሉ የተለዩ ሌሎች በጎች። አዎ፣ መናፍቃንን ቤተክርስቲያን መናፍቃን ብቻ ብላ አጠራቸው፣ ሌሎች በጎች እያለችም ጭምር ነው የምጠራቸው። ያለ ምክንያት አይደለም። ክርስቶስ ነው እንደዚህ ያለ። የሐዋርያ የዮሐንስ ወንጌል ምዕራፍ 8 እንዲሁም በተለይ ምዕራፍ 10 ላይ ስለ ራሱ እውነተኛ ስለ በጎች እረኛነቱ ሲያስተምር ከበረቱ ውጪ ያሉ ሌሎች በጎች አሉኝ ብሎ ተናግሯል። አደራ ክርስቲያኖች፣ ሌሎች ሰዎችን ወደ ቤተ ክርስቲያን ላለማስገባት የሚሆን ክፋት ከማሳየት ክርስቶስ ይሰውር። በጣም ብዙዎቻችን የምንጠላቸው ለጊዜው ከቤተ ክርስቲያን ወጥተዋል የሚባሉ ሰዎች ሊመለሱ እንደሚችሉ ታውቃላችሁ። አዎ፣ ክፉ መሆን በኋላ ዋጋ ያስከፍላል። በጣም ብዙ ሰው ቤተ ክርስቲያን ገብቶ ከዛ በኋላ ወጥቶ ሊሆን ይችላል። ተመልሶ ላለመግባት ግን ብዙ ሰው እልህኝነት ወይ ክፋት ወይ ሌላ ነገር የያዘው ብቻ እንዳይመስላችሁ፣ እኛም ማናስገባ ሰዎች ስላለን። እውነት ሰው ከልቡ ከተጸጸተ እኮ እንኳን ቤተ ክርስቲያን መንግስተ ሰማያት እኮ ይገባል። የቀኙን ወንበዴ ረሳችሁት እንዴ? ዘላለም ዓለሙን እኮ በጣም በወንብድና ሲኖር የነበረ ሰው እኮ ነው። የመጨረሻው 11ኛው ሰዓት ላይ ግን መጥቶ አቤቱ ጌታ ሆይ በመንግስት በመጣ ጊዜ ምን አድርገኛል?
ክርስቶስ ምን ብሎ ነው የመለሰለት? ቆይ አንዳንድ አይነቱ ወንበዴ መሰንበት ያስፈልገዋል አይደል? እውነት እውነት እልሃለሁ ዛሬ በገነት ከኔ ጋር ምን ታደርጋለህ? እና ታዲያ ክርስቶስ ሊቀበላቸው የመረጣቸውን ነፍሳት እኛ ለምን የምንገፋቸው? አሁን ልባችን እውነተኛ በመንፈስ ቅዱስ ኃይል የታጀበ ቢሆን ኖሮ፣ አኗኗራችን ፍጹም ክርስቲያናዊ ቢሆን ኖሮ ቅዱስ ዮሐንስ አፈወርቅ ይናገራል፣ ስብከት ራሱ አያስፈልግም ነበር። ዮሐንስ አፈወርቅ በጣም የሚገርማችሁ እውቅ የሆነ የቤተ ክርስቲያን ሰባኪ ነው። እንደሚነገረው እንኳን ከሆነ እንደ ዮሐንስ አፈወርቅ ደራሲ ሊኖር የሚችለው ቅዱስ ኤፍሬም ሶርያዊ ሊደርስበት እንኳን የሚችለው ማለት ነው። ዮሐንስ አፈወርቅ 81ዱንም ቅዱሳት መጽሐፍ በተለይ የቅዱስ ጳውሎስን መልእክታት ብጥር አድርጎ ነው የተረጎማቸው፣ እያንዳንዱን ቃላቶች ከእያንዳንዱ ሕይወት እና ቅዱስ ጳውሎስ በየቀኑ የሚያስተምረውን ትምህርት ዮሐንስ አፈወርቅ ሊቁ እየተረጎመ ሲያስተምር ከዕለታት አንድ ቀን እንዲህ ብሎ ተናግሯቸዋል። እናንተ እንደምትማሩት ትምህርት እኮ ሕይወታችሁ ቢለወጥ ኖሮ ሰባኪ አያስፈልጋችሁም ነበር። እናንተ ራሳችሁ ሰባኪ መሆን ትችሉ ነበር። አስቡት እንግዲህ እስካሁን በሕይወት ዘመናችን እንደሰማነው ቃለ እግዚአብሔር ለመለወጥ ልባችን ክፍት ቢሆን ኖሮ ሰባኪ የሚያስፈልግ ይመስላችኋል? ሃይማኖታችን የጸና ቢሆን ምግባራችን የከፋ ስለሆነ ግን አሁንም ድረስ እንሰበካለን፣ አሁንም ድረስ እንማራለን። የሆነ ጊዜ ላይ ግን አትጠራጠሩ፣ ትምህርት እየበቃ ሰው በደንብ እየከፍ እያለ በሕይወት ሲበቃ ግን ያለ ሰባኪ እሱ ራሱ ሕይወቱ እየሰበከ ሊኖር ይችላል። ሌሎች ከበረቱ ውጭ ያሉ በጎች እኮ የማይመለሱት እኛ በሕይወት መስበክ ስላቃተን እኮ። ውጪ ሆነው የሚናገሩትን እኛ ውስጥ ሆነን እንገኛለን። እየሰማችሁ ነው? ግን ከልባችሁ ነው? አደራ በደንብ አድርጋችሁ ስሙ። የእሱን የዚህን ነገር ያነሳውላችሁ ለምንድን ነው ታዲያ? ከበረቱ ውጭ ያሉ ሌሎች በጎች ቤተ ክርስቲያን ስለምታስተምረው ስለ ክህነት ትምህርት ሁለት ነገሮችን ይናገራሉ። እነዚህን ጥቅሶች በደንብ አድርጋችሁ ስሙ፣ አደራችሁ ነው። የመጀመሪያው ጥቅስ አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ነው። እንዲህ ይላል፣ እናንተ ግን ከጨለማ ወደሚደንቅ ብርሃን የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ ይላል። አብራችሁ በሉ። እናንተ ግን ከጨለማ ወደሚደንቅ ብርሃን የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። አው ቁልፏ እንድትሰሙኝ የፈለኩት እዚህ ጥቅስ ላይ የንጉሥ ካህናት የምትለዋን ቃል፣ እቺን ጥቅስ ሌሎች ወንድሞቻችን ይይዟትና በዚህ ጥቅስ መነሻነት ብቻ ወደፊትም ወደኋላም ሳይመለከቱ እንዲሁ ጭፍን በመሆን ብቻ ቤተ ክርስቲያን የማትናገረውን ነገር ሲናገሩ ይገኛሉ። እቺን የንጉሥ ካህናትን ብቻ በማንሳት ምን ብሎ ይናገራሉ? ስለዚህ የንጉሥ ካህናት የተመረጠ ትውልድ ተብሎ የተነገረው ለተወሰኑ ጥቂት ሰዎች አይደለም፣ ሁላችንም ካህናት ነን ማለት ነው ይላል። ፍጹም ስህተት ነው በመሰረቱ። እንዴት እንደሆነ ነግራችኋል። እነሱ ግን የንጉሥ ካህናት የምትለውን ወስደው ሁላችንም ካህናት ነን፣ ካህናት በሙሉ አንድ ወይም ሁለት ሰው ወይ ሶስት ሰው የተመረጡ ሰዎች ሳይሆን ሁላችንም ካህናት ነን ይላሉ። በደንብ አድርጋችሁ ስሙ። ግን እንደዛ በሚሉበት አፋቸው ሄዳችሁ ብትመለከቱ ግን የሆነ ሰው ቆሞ ሲያስተምር ነው እንጂ ሁሉም ቆሞ ሲያስተምሩ አትመለከቱ። ቃሉ ከድርጊቱ ስለሚለያይ ነው። እዛ ሰፈር ደግሞ ይሰማችሁ። ሁሉም ካህናት ከሆኑ ለምን ሁሉም ታዲያ አስተማሪዎች አይሆኑ? መልሷ እንጂ ስለማይሆን ነው። በቃ ግን ሰው ለሚፈልገው ሀሳብ ማጣመሚያ አድርጎ ስለሚጠቀመው ይሄንን ያነሳሉ። አንድ ብላችሁ ያዙ። እቺ የዋዛ ጥቅስ እንዳትመስላችሁ፣ አንድ ቀን ትጠየቋት ይሆናል ወደፊት። ሁለተኛው ጥቅስ ደግሞ የዮሐንስ ራእይ ምዕራፍ 1 ቁጥር 6 ነው። የዮሐንስ ራእይ ምዕራፍ 1 ቁጥር 6 ዮሐንስ በራእዩ ደግሞ እንዲህ ይላል። አሁንም አብራችሁ ነው። መንግስትም ከፊትም ከቀኝም ከግራም ያላችሁ በሉ ይጠቅማችኋል። መንግስትም ለአምላኩና ለአባቱ ካህናት እንድንሆን ላደረገ ለእርሱም እስከ ዘላለም ለዘላለም ድረስ ክብርና ኃይል ይሁን፣ አሜን። ይሄን የሚለው ደግሞ ዮሐንስ ወንጌላዊ ነው በራእዩ። እነዚህን ሁለት ጥቅሶች ነው ሌሎች ወንድሞቻችን ይይዟትና፣ ስለዚህ ሁላችንም ካህናት ነን። የሆነ ሰው ተመርጦ የሆነ ሰው ተለይቶ አንድ የሆነ ሹመት ላይ ሊቀመጥ አይችልም ይላል። እስቲ እውነት ግን መጽሐፍ ቅዱስ ላይ ገብታችሁ ስታነቡ ወይም ለማወቅ ብትፈልጉ ግን ሁሉም ካህናት ናቸው ወደሚል ደረጃና ድምዳሜ ሊያደርስ ይችላል የሚለውን ጥያቄ ልመልስላችሁ።
እስቲ ካህናት በሉ። ካህናት ቃሉን ስፈታላችሁ ሰምታችሁ እንኳን የመጀመሪያው የክህነት ትርጉም አገለገለ ማለት ነው አይደል? አዎ፣ ክህነት ለሁለት ይከፈላል። እስቲ ሀብተ ክህነት በሉ፣ ስልጣነ ክህነት። ሀብተ ክህነት እየተባለ የሚጠራው ክርስቲያኖች ካህናት ሊያደርጉት የሚችሉት እኛም ልናደርገው የምንችለው ነገር ነው። ለምሳሌ ካህናት አንደኛው አገልግሎታቸው እግዚአብሔርን ማመስገን ነው። እኛ እግዚአብሔርን እናመሰግናለን እናመሰግን? ስታመሰግኑ እናንተ እግዚአብሔርን ካህናት ሆናችሁን አይደለም እንዴ? ስለዚህ ሁላችሁም ናችሁ ካህናት። ወንዶቹስ እሺ፣ እናንተም ናችሁ ሴቶች ካህናት ናችሁ አይደላችሁ? ያለ ሰው ሊኖር ይችላል። ግን እግዚአብሔርን ስናመሰግነው ለማመስገን እሱን ክህነት መስፈርት ነው አይደለም። አትጠራጠሩ፣ አይደለም። ካህናት የሚያመሰግኑት ምስጋና ሀብታቸውን እኛም ስላለን ይሄ ሀብተ ክህነት ይባላል። ስልጣነ ክህነት ግን የሚባለው መስዋዕት መሰዋት፣ ቤተ መቅደስ መግባት፣ ንዋያተ ቅድሳትን መንካት ግን ስላመሰገንን ብቻ የሚፈቀድልን ነገር አይደለም። አንድ ሰው ካህናት የሚደግሙትን መዝሙረ ዳዊት ስለደገምኩኝ ብሎ ቤተ መቅደስ ገብቶ ላትን ይላል ይላል አይልም? መልሱ እንጂ አይልም በፍጹም። እነሱ የጸለዩትን የመዝሙረ ዳዊት ስለጸለየ እኔም ገብቼ ቅዳሴውን መስዋዕቱን እነካለሁ ማለት ይችላል አይችልም? የስልጣን ጉዳይ ስለሆነ እኮ ሀብትና ስልጣን በጣም ይለያያል። ክርስቲያኖች ሀብቱ ያላቸው ስልጣኑ የሌላቸው ሰዎች ነበሩ መጽሐፍ ቅዱስ ላይ። አንዱ ቅዱስ ዳዊት ነው። ብዙዎቻችን ልብ አንለውም እንጂ ብዙ ጊዜ ስለ ቅዱስ ዳዊት ሲነገር ሰባት ሀብታት አሉት ሲባል ሰምታችሁ አታውቁም? አንደኛው ከሀብቱ መካከል ሀብተ ክህነት ነው። ሀብተ ክህነት አለው አለች እንጂ ቤተ ክርስቲያን ስለ ቅዱስ ዳዊት ስትናገር ስልጣነ ክህነት አለው ብላ አልተናገረች። ስልጣንና ሀብት ስለሚለያዩ ዳዊት የሀብቱ የስልጣነ ክህነት ሀብት ነበረው ወይም ሀብተ ክህነት ነበረው። ስለዚህ ያመሰግናል፣ ያወድሳል፣ እግዚአብሔርን ከፍ ከፍ ያደርጋል። ስልጣን ግን አልነበረውም። ስልጣን የነበረው በጊዜው ዳዊት በነበረበት ዘመን ላይ የነበረው ነቢዩ ናታን ነው። እየሰማችሁ ሀብትና ስልጣን ይለያያል ማለት ነው። ስለዚህ አሁን ሁላችሁም ካህናት ናችሁ ወይ ተብላችሁ ብትጠየቁ ካህናት አገልጋይ ማለት ከሆነ አዎ ሁላችንም አገልጋይ አይደል ነን አይደለም? ክህነት ግን ስልጣን ከሆነ ሁላችንም ባለስልጣን ሊሆንም አይችልም በፍጹም። መጽሐፍ ቅዱስ ላይ ምሳሌዎች ልስጣችሁ በደንብ እንዲረግጥላችሁ። የመጀመሪያው ሁላችንም ካህናት መሆን እንደማንችል ኦሪት ዘኍልቍ ምዕራፍ 16 ላይ ያለው የቆሬና የግብረ አበሮቹን ታሪክ ላንሳላችሁ። ይሄን ታሪክ አሁንም በልብ አድርጋችሁ ስሙ። ለምን መሰላችሁ? አሁን ከጥቂት ወራት በፊት በስልጣነ ክህነት ምስቅልቅል ውስጥ ለገባንበት ታሪክ መጽሐፍ ቅዱሱን ብናነበው ኖሮ መፍትሄው ችግሩም እዛው ላይ ተቀምጦልን ነበር። ቆሬ እና ግብረ አበሮቹ እና አሳፍ ማለት ነው ከነገደ ሮቤል የተወጣጡ እንዲሁም ከነገደ ሌዊ የነበሩ ሰዎች ናቸው። ስሙ በደንብ። ሙሴና አሮን እግዚአብሔር መርጧቸው ሙሴ በምስፍና ያገለግላል ሕዝቡን በመምራት፣ አሮን ደግሞ የሙሴ ወንድም ነው፣ ካህን ሆኖ ቤተ መቅደሱን ያገለግል ነበር። እየሰማችሁ ነው? እግዚአብሔር ከሁላችን ጋር ይሁን። ማን ነው ቤተ መቅደስ ገብቶ የሚያገለግል? አሮን። እስቲ በሉ አሮን ነው የሚያገለግል። እና አሳፍና ቆሬ ተነሱና ምን አሉ መሰላችሁ? ሙሴና አሮን ያገለግሉትን እግዚአብሔርን እኛም ማገልገል ስለምንፈልግ ከዚህ በኋላ ሙሴ ከስልጣኑ ይውረድ፣ አሮንም ከክህነቱ ይሻርና እኛ እንሾማለን። በምን? በድምፅ ብልጫ። እየሰማችሁ? በድምፅ ብልጫ እንሾማለን። ሙሴ ለመናቸው። እኔ እግዚአብሔር የሾመኝ አሮንንም እንድሾመው የነገረኝ ዘመድ ስለሆነን አይደለም፣ እሱ ፈቃዱ ስለሆነ ነው አለ። አንዳንድ ሰው በዝምድና ክህነት የሚመጣ ስለሚመስለው አይደለም። ይኸው ሙሴ እየተናገረው። አሳፍና ቆሬና ግብረ አበሮቻቸው ግን እምቢ አሉ። ይሄ ይገርማችኋል እንዴ? ምን አደረጉ መሰላችሁ? ለሁለት ተከፈሉ። አሳፍና ቆሬ ሄደው እስራኤል ይኖሩበት ወደ ነበረው ማህበር ገብተው ነገደ ሮቤልን አስነስተው እናንተ ሙሴን መጀመሪያ ከመንበሩ ፈንቅሉት አሉ። መፈንቅለ መንግስት እንደማለት ነው። ስሙ በደንብ። እናንተ ሙሴን አስነሱት። ሙሴ አሮንን እንደሾመው እናንተ ሙሴን አስነስታችሁ ከተሾማችሁ እኛን መሾም ስለምትችሉ አሉ። አሁን ከገባችሁ ቅኔው በመሰረቱ እየኖርነው የነበረው የትናንትናው ህይወት ነው። ይሄዳል አነሱ እናነሳለን ብለው ወደ 250 የሚሆኑ ሰዎች የእስራኤልን ማህበር መበጥበጥ ጀመሩ። ሙሴ አሁንም ይለምናቸው ነበር። ተዉ፣ ክህነቱ የእግዚአብሔር ነው፣ እኔ ሾምኩት እንዳይመስላችሁ አላቸው። ማንም አልሰማውም። መጨረሻ ላይ ሙሴ ምን አላቸው?
እንግዲያውስ እግዚአብሔር የማንን ክህነት እንደሚቀበል እንድታውቁ እናንተም ልብሰ ተክህኖ ያዙ፣ እነሱም ልብሰ ተክህኖ ያዙን አጥኑ አላቸው። ይሄ አይገርማችሁ? እነሱ ገና እንሾማለን ብለው ልብሰ ተክህኖ አዘጋጅተው ይጠብቁ ነበር። ልብሰ ተክህኗቸውን አድርገው ያለ ክህነታቸው ማዕጠንት ይዘው ከምስክሩ ድንኳን ፊት ማጠን ጀመሩ። እግዚአብሔር ይላል ኦሪት ዘኍልቍ ምዕራፍ 16 ስታነቡት፣ ያለ ክህነታቸው ገብተው ሲያገለግሉ የነበሩትን ሰዎች በሙሉ እነሱን እንደተለበለበ ግንድ ቀሰፋቸው። ልብሳቸውን ግን አንድም አልነካውም ነበር። ልብሱን ያላቃጠለው ልብሱን ቢያቃጥለው የልብሱንም ክብር አብሮ እንዳይጠፋ ስለሚፈልግ ነው እግዚአብሔር። እየሰማችሁ ነው? አዎ፣ በደንብ በጥንቃቄ ስሙ። እነሱ እንደተለበለበ ግንድ ሲቃጠሉ ቆሬና አሳፍ እዛ ደግሞ 250 ሆነው ሲያብሩ የነበሩ ሰዎች መሬት ተሰንጥቃ ዋጠቻቸው። ይሄን ታሪክ የነገርኳችሁ ለምን መሰላችሁ? ሁሉም ካህናት ቢሆን እግዚአብሔር ይህንን ሁሉ ነገር ምን ማድረግ አስፈልገው? ምን ማድረግ አስፈለገው? አንዱን መሬት አሰንጥቆ መዋጥ፣ አንዱን እንደተለበለበ ግንድ ማቃጠል ለምን አስፈለገው? ክህነት ሰማያዊ የሆነ ስጦታ እንደሆነ እንዲታወቅ ነው። እየሰማችሁ ነው? ጥሩ። ሁለተኛ ሳኦልን እናንሳ። አንደኛ ሳሙኤል ምዕራፍ 13 ቁጥር 8 ላይ ነው ያለው። ሳኦል ደግሞ ሳኦል እንደምታውቁት ከዳዊት በፊት የነበረ ንጉሥ ነው። የሳኦል ደግሞ ትልቁ ጥፋቱ የነበረው ምንድን ነው? አምላካችን ቅዱስ እግዚአብሔር ባወቀ ሳኦል ክህነት አልነበረውም ነበረ። ሳኦል የተሾመበት አሿሿም በመሰረቱ እግዚአብሔር ፈልጎት ሳይሆን ሕዝቡ ሳሙኤልን ስላስጨነቀው። የሆነ ሰዓት ላይ ተነሱና ሳሙኤል አንተ እያረጀ ስለሆነ ልትመራን አትችልም አሉ። ስለዚህ ያላቸው አማራጭ ምንድነው? ንጉሥ ካልሾምክልን ብለው ሳሙኤልንም እግዚአብሔርንም ማስጨነቅ ጀመሩ። መጨረሻ ላይ ሳሙኤል ከአቅሙ በላይ ሲሆን እሺ እሾምላችኋለሁ አለ። አህያ እየነዳ ነበረ ሳኦል የተገኘ። አህያ እየነዳ ተገኝቶ ነው ና ትሾማለህ ተብሎ ንጉሥ የሆነው። ልክ ሳኦል ንጉሥ ከሆነ በኋላ ግን የሾመውን ሳሙኤልን በስልጣነ ክህነቱ ሊገዳደር የሚችል ስራ ሰርቶ ምን አድርጓል ብትባሉ መብላት የማይችለውን እግዚአብሔር በምስክሩ ድንኳን ፊት ይቀርብ የነበረውን መስዋዕት ተጠብሶ ተመለከተ። በኦሪቱ ጊዜ ላይ ለእግዚአብሔር የሚገባውን መስዋዕት የተወሰነው ተቆርጦ ለካህናት ይሰጣቸው ነበር። ይሄ በአዲስ ኪዳን አስራት ይባላል። እስቲ አስራት በሉ በሉ በሉ፣ ድገሙት፣ አሁንም ድገሙት። ታወጣላችሁ፣ ግዴታችሁ ነው። አስራት የማያወጣ ምዕመን ካህናት ሲሰርቁ አገኟቸው ብሎ መናገር ድፍረትም የለውም፣ ድፍረትም የለንም። እውነቴን ነው የምላችሁ። አስራት የምናወጣው ለእግዚአብሔር አይደለም። እግዚአብሔር የሰጠነውን ቆርሶ ለሚያገለግሉት ለካህናት ይሰጣል። ትናንት የተጀመረ ነው፣ ዛሬ እንደመጣ ያክል ለምን እንደምንደናገጥ ግራ ይገባል። በጣም እኮ ነው የምናሳዝነው። ትናንት የነበረ ስርዓት እኮ ነው ሳኦል። ስለዚህ ምን አደረገ? ካህናት የሚበሉት ከስጋው የተመረጠ ቆንጆ ቆንጆውን ነበር። ስለዚህ ሳኦል ምን አደረገ? እኔ እሱን መብላት እፈልጋለሁ አለ። ሰምታችሁኛል። ስጋውን የሚበሉት ምኖች ብቻ ናቸው። ምኖች? ደከማችሁ ነው። ቢደክማችሁም አለቃችሁም። አማቱ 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 ቶሎ በሉ። አዎ እንደዚህ አይነት ትምህርቶች ስትማሩ ጅዝብ የሚያደርጋችሁ ሌላ ነገር እኮ። አማቱ አማቱ እውነቴን ነው የምላችሁ፣ በእውነት ከልባችሁ ሆናችሁ እንድትሰሙኝ ስለምፈልግ ነው። ምክንያቱም የሰማነውን ወጥተን ማጣት አያስፈልገን። ይሄንኑ ትምህርት ነው ውጭ ወጥተው የሚያደናብሩ። ሳኦል መብላት የማይችለውን ያንን ስጋ አነሳና በላው። እግዚአብሔር ምን እንዳለው ታውቃላችሁ? ወዲያውኑ ሳሙኤል መጣና ከዚህ በኋላ መንግስት አልፋለች። ምን ችግር ነበረው? አሁን ካህናት የሚያደርጉትን ማድረግ እንችላለን የሚል ሰው አለ ከኛ መካከል። ምን ብርቅ ነው እንዴ? ምን ምግብ ቆርሶ ማለት እነሱ ካልመጡ ዳቦ አልቆርስም ማለት ምናምን ምን ታካብዳለህ ይላል። እንዳትሞክሩት፣ እንዳትሞክሩት። እውነቴን ነው የምላችሁ ክርስቲያኖች፣ ካህናትን ማክበር አለባችሁ። የማታከብሩት ከሆነ የሳኦል መንግስቱን የተወሰደው የእኛ ህይወታችን ሊነጠቅ ይችላል። ሳኦልን ያዙ። ሶስተኛ ልጨምርላችሁ፣ ንጉሥ ዖዝያን ሁለተኛ ዜና መዋዕል ምዕራፍ 26 ቁጥር 3 ላይ ያለ ታሪክ ነው። ይሄም ቆንጆ የሆነ ክህነት እንዴት ክብር እንዳለው ካህናት የተመረጡ እንደሆነ እንድታውቁ ነው። ዖዝያን ደግሞ ፍልስጤማውያን ሊወሩት አቅራቢያው ላይ እንዳለ ወደ እስራኤል አካባቢ እንደመጡ ሰማ። ዖዝያን የነበረው አማራጭ ምንድነው? ወደ ሳሙኤል ሄዶ እግዚአብሔር መለመን ነው። ሳሙኤል 7 ቀን ስጠኝ አለው። ስንት ቀን? ስመልሱ እንጂ 7 ቀን ስጠኝ አለው። 7 ቀን ሙሉ ዖዝያን ታገሰው ሳሙኤል እስኪመጣ። በሰባተኛው ቀን ግን ሳሙኤል አልመጣም፣ ዝም አለ። ከዛ በኋላ የጠላቶቹ ድምፃቸው መበርታት አስጨነቀውና ዖዝያን ምን ቢያደርግ ጥሩ ነው?
መግባት ወደማይችለው ቤተ መቅደስ ገባና ጽንሐውን ያዘው፣ ማጠኛውን ማለት ነው። የጊዜው የነበሩ ካህናት ተው እንዲህ ማድረግ አትችልም እያሉ ነገሩ። ዖዝያን አልሰማም ብሎ ሄዶ ማዕጠንቱን አንስቶ ለማጠን ሲል ግን እግዚአብሔር እዛው ቀስፎት ሊሞት። እየሰማችሁ ነው? ጥሩ። ይህንን ሁሉ ያነሳሁላችሁ ለምን መሰላችሁ? ሁሉም ካህን ከሆነ ለምንድን ነው እግዚአብሔር አምላክ እነዚህን ሰዎች ለይቶ ካህናትን ሊያደርጉት የሚገባውን ነገር እነሱ ካህናት ያልሆኑት ሲያደርጉ የቀጣቸው? ጥሩ፣ አንድ ብላችሁ ያዙ። ሁለተኛ፣ ልብ ብላችሁ ሰምታችሁ ከሆነ የዮሐንስ ራእይ ምዕራፍ 1 ቁጥር 7፣ 6 እና አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ሳነብላችሁ ሁላችንም ካህናት ነን ለማለት የተመረጡ ካህናት ወይም የንጉሥ ካህናት፣ ሁላችንንም ካህናት የምትለዋን ቃል ላይ የመረጡ እየሰማችሁ እንደዛ ብሎ ነው የመረጡ። ጥቅሱን ግን በደንብ አድርጋችሁ ስሙ፣ መልሼ ላንብብላችሁ። እናንተ ግን ከጨለማ ወደሚደንቅ ብርሃን የጠራችሁን የእርሱን በጎነት እንድትናገሩ፣ አሁንም በሉ የተመረጠ በሉ ትውልድ፣ የንጉሥ ካህናት። የምን ካህናት? ካህናት ናችሁ እኮ ብቻ አይደለም። የምን ካህናት ነው የሚለው? ሁላችንም ካህናት ነን ለማለት የንጉሥ ካህናት የሚለውን ቃል ከወሰደ ለምን ሁላችንም ንጉሥ የሚሆን ነን ለማለት ይህን ቃል አይወስድም? እሱ የስልጣን ጉዳይ ስለሆነ የሚነካ ስላለ እኮ ገብቷችኋል። ካህናት ነን ቢሉ ቤተክርስቲያን ስትናገር ላለመስማት ጆሯቸውን ለመድፈን እድል አላቸው። አሁን እኛ እዚህ የተሰበሰብነው ሰዎች ካህናት ነን ካህናት ነን ስንል አይደላችሁም ብላ ቤተክርስቲያን ስትናገር አንሰማም ብለን ወጣን ልበላችሁ፣ ምሳሌ ነው። ውጭ ወጥተን ግን ሁላችንም ንጉሥ ነን ብንል ምንድን ነው የሚደርስብን? እንዲህ ዝም ብለው ነው የሚያዩአችሁ። ሁላችንም እየተለጠለጥን የት እንደምንወርድ እናውቃለን። ሁላችንም ምን መሆን ስለማንችል፣ ሁላችንም ንጉሥ መሆን ካልቻልን እንዴት ሁላችንም ካህናት መሆን አለብን ብለን ድርቅ እንላለን። ቅዱስ ጳውሎስ ለዚህ ነው አንደኛ ቆሮንቶስ መልእክቱ ምዕራፍ 12 ቁጥር 28 ላይ እንዲህ ብሎ ተናገረ። እግዚአብሔር ጸጋው ልዩ ልዩ ነውና አንዳንዶችን በሉ ሐዋርያት፣ አንዳንዶችን ነቢያት፣ አንዳንዶችን መምህራን እንዲሆኑ ሾሟቸዋል። እየሰማችሁ? ስለዚህ አንዳንዶችን ያለው ሁሉንም ነው ያለው። ስለዚህ ክህነት የሁሉም ሊሆን አይችልም ስልጣን ማለት ነው። ለተወሰኑ ሰዎች ብቻ የሚሰጥ እንደሆነ ማወቅ አለባችሁ ማለት ነው። ሌላው መጽሐፍ ቅዱስ ላይ እንዳልኳችሁ ስልጣነ ክህነት ለሁሉም የማይሰጥ እንደሆነ ሁሉ ሀብተ ክህነት ግን እግዚአብሔር ባወቀ ለሁላችንም የተሰጠ ነገር ነው። ሀብተ ክህነት የሚለውን በተወሰነ መልኩ እንመልከተው፣ ጠቃሚ ስለሆነ ነው። ቅዱስ ጳውሎስ የሮሜ መልእክቱ ምዕራፍ 12 ቁጥር 1 ላይ እንዲህ ይላል፣ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ይላል። ስሙ በደንብ። ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስም እስቲ በሉ መስዋዕት አድርጋችሁ እንድታቀርቡ በእግዚአብሔር ርኅራኄ እለምናችኋለሁ። ቅዱስ ጳውሎስ ሰውነታችሁን ምን አድርጋችሁ አቅርቡ ነው ለእግዚአብሔር እያለ? ቅዱስ ምን? ቅዱስ መስዋዕት እስቲ በሉ። ስለዚህ አሁን ምን መሰላችሁ? እኛ ለእግዚአብሔር የምናቀርበው መስዋዕት ካህናት በቤተ መቅደሱ ቀርበው እንደሚያቀርቡት ያለ ቅዱስ ሥጋውና ክቡር ደሙ ያለ መስዋዕት አይደለም። እኛ ጋር ለውጡ ምን መሰላችሁ? ካህናት መሰዊያ አድርገው የሚጠቀሙት መንበሩን ነው። እግዚአብሔር እኛን መሰዊያ አድርጎ የሰጠን ልባችንን ነው። ካህናት መስዋዕት አድርገው የሚያቀርቡት ቅዱስ ሥጋውን ክቡር ደሙን ነው። እኛ መስዋዕት አድርገን የምናቀርበው ሰውነታችንን ነው። ምናችንን? አዎ ሰውነታችንን። እግዚአብሔር ከእያንዳንዳችን ቤተ መቅደስ እንደመሆናችን ውስጣችን ገብቶ መስዋዕት ይፈልጋል። ሰውነታችንን ማለት ነው። ሰውነቱን ያልቀደሰ ሰው ወይም ለመቀደስ የማይፈልግ ሰው ለእግዚአብሔር ሕያውና ቅዱስ የሆነ መስዋዕት ሆኖ መቅረብ አይችልም። ይህንን ነው ቅዱስ ጳውሎስ እያለ ያለው። ዮሐንስ አፈወርቅ እንደውም ሲተረጉመው እንዲህ ብሎ ይናገራል። ብልቶቻችንን ስንገላቸው ሕያዋን ሆነን ልንኖር የምንችለው ያን ጊዜ ነው። ብልቶች እያለ የሚናገረው ፍትወታትን፣ ስሜቶቻችንን፣ ክፉ የሆነውን ስጋዊ አስተሳሰባችንን መግደል የቻልን ጊዜ የዛን ጊዜ ላይ ለእግዚአብሔር መስዋዕት መሆን እንችላለን። እግዚአብሔር ለሁላችን ይህን ሕይወት ያስጠን። ቅዱስ ጳውሎስ የተናገረውን መልእክት አሁንም ቅዱስ ዮሐንስ አፈወርቅ የሚተረጉመውን ልንገራችሁ ስለሚጠቅማችሁ። ሁለተኛ ቆሮንቶስ ምዕራፍ 12 ያነበብነውን ጥቅስ ቅዱስ ጳውሎስ የተናገረውን ማለት ነው። ዮሐንስ አፈወርቅ እንዲህ ተረጉሟል። በጥምቀት በሉ በሉ ባገኛችሁ ጸጋ ንጉሥ ካህን ነቢይ ተደርጋችኋል። እስቲ ንጉሥ በሉ በሉ እንጂ፣ ካህን በሉ፣ አሁን ነቢይ በሉ። ስንት ነገር ነገርኳችሁ። በጥምቀት ባገኛችሁት ጸጋ አለ ቅዱስ ዮሐንስ አፈወርቅ። መጀመሪያ ምንድን ናችሁ? ንጉሥ በሉ እንጂ። ንጉሥ ናችሁ ማለት ወጥታችሁ ሕዝብ ትገዛላችሁ ማለት አይደለም። ንጉሥ ናችሁ ማለት በሰውነታችሁ ላይ ስልጣን አላችሁ ማለት ነው። ወጥታችሁ ሕዝብ መግዛት ባትችሉ ራሳችሁን መግዛታችሁ ትችላላችሁ። ዓይናችሁን የሚቆጣጠረው ማለት ጎሽ፣ እስቲ ጨፍኑ ዓይናችሁ። ያስጨፈነኝ እሱ ነው እንዳትሉ አደራችሁ። እሱማ ሕይወት ሰጥቷችኋል። ሕይወት የሰጣችሁ እግዚአብሔር ግን ሕይወት የሰጣችሁ ሰውነት ላይ ገዢ ሆናችሁ እንድትቀመጡ በጥምቀት ጸጋ ሰጥቷችኋል እያለ እኮ። ልክ አዳምን ፈጥሮት እሱ የፈጠራቸውን ፍጥረታት እንዲገዛ እንደሾመው እኛም በፈጠረው ሰውነት ላይ በጥምቀት በተሰጠን ጸጋ ንጉሥ እንድንሆን አድርጎናል። ሰውነታችን ላይ እንዳትረሱ፣ ንጉሥ አደረጋችኋል። ሁለተኛ ካህን አረጋችኋል። እስቲ ካህን በሉ። ካህን አረጋችሁ ማለት ገብታችሁ ቤተ መቅደስ አጥኑ ማለት አይደለም። ዮሐንስ አፈወርቅ እያለ ያለ ካህን ማለት ሰውነታችሁን ማገልገል አለባችሁ። ከልክ በላይ ለስጋዊ ድሎትና ምቾቱ የሚጨነቅ ሰው ካህን መሆን አይችልም። ለነፍሱም ጭምር ማሰብ አለበት። ካህናት ስልጣን ያላቸው አንድም በስጋ ላይ ብቻ አይደለም፣ በነፍሱም ጭምር ስለሆነ እናንተ ካህን እንድትሆኑ ስልጣን ተሰጥቷችኋል ማለት መስዋዕት አድርጋችሁ ሰውነታችሁን ለእግዚአብሔር መስጠት አለባችሁ እያለ ነው። ሶስተኛ ንጉሥ ካህን ካለ በኋላ ነቢይ አለ። እስቲ ነቢይ በሉ። ነቢይ ደግሞ ማለት ምን ማለት ነው? ትላንት ነግሬያችኋለሁ። ወደፊት የሚመጣውን የሚያውቅ ብቻ ሳይሆን ወደኋላ ያለውንም የሚያውቅ ሰው ነው ምን የሚባለው? ነቢይ የሚባለው። በጥምቀት ባገኛችሁት ጸጋ ነቢይ ናችሁ ሲል ዮሐንስ አፈወርቅ ምን ማለት መሰላችሁ? አሁን በጥምቀት ያገኛችሁትን ጸጋ ንጉሥ ሆናችሁ ሰውነታችሁን ብትገዙት፣ ካህን ሆናችሁ ሰውነታችሁን ለእግዚአብሔር የተቀደሰ መስዋዕት አድርጋችሁ ብታቀርቡት የምትገቡበትን ቦታ ታውቁታላችሁ አታውቁ? የት ነው የምትገቡት? መንግሥተ ሰማያት። የነቢይነት ጸጋ እኮ ነው። ሳይመጣ ሊመጣ የሚችለውን አውቃችኋል አይደል? ስለዚህ ክህነት በእኛ ሲሆን ሀብት ሲሆን ይሄ ስልጣን ሲሆን ግን ይለያል። ስልጣን ሲሆን ይሄ ሁሉ ነገር በሙሉ በደንብ አድርጎ እየጠነከረ ይመጣል ማለት ነው። ይሄንን ስልጣን ታዲያ የተሰጣቸው አባቶቻችን ካህናት የተለያየ ጸጋ ሊኖራቸው ይችላል። ለአንዳንዱ የምክር ጸጋ ሊኖረው ይችላል። ለአንዳንዱ የማስተማር ጸጋ ሊኖረው ይችላል። ለአንዳንዱ የመቀደስ ጸጋ ሊኖረው ይችላል። እየሰማችሁ ነው። ቀላል የማይባል ሰው ቤተክርስቲያን ውስጥ የነፍስ አባቱን ከያዘ በኋላ በጣም በሚገርም ሁኔታ ነፍስ አባቴ እንደጠበቁት አልሆኑልኝም ብሎ ይናገራል። ምን እንዲሆኑ ፈልገህ ነው ሲባል እኔ እንዲመክሩኝ ነው የምፈልገው፣ እሳቸው ግን ካልጸለይኩልህ ይላሉ። እኔ እንዲያስተምሩኝ ነው የምፈልገው፣ እሳቸው ግን ቅዳሴ አስቀድስ ይሉኛል። ስለዚህ እኔ የምፈልገውን ነገር እሳቸው ላይ ስላላገኘሁት ከዚህ በኋላ መቀጠል አንችልም ይላል። ክርስቲያኖች በደንብ አድርጋችሁ ስሙ። ካህናተ ቤተ ክርስቲያንን ከነፍስ አባትነት እንኳን ለመሰናበት እንደነዚህ አይነቱ መስፈርቶች በቂ አይደሉም። ካህናተ ቤተ ክርስቲያንን ነፍስ አባቶቻችንን መቀየር እንኳን ብንፈልግ የምግባር ችግር፣ የሃይማኖት ሕጸጽ፣ ሞት፣ ሩቅ አገር መሄድ፣ ሩቅ አገር እንኳን ስንሄድ የነፍስ አባታችንን እንደማንተዋቸው ታውቃላችሁ። ለምሳሌ አሁን እናንተ ከዲላ አዲስ አበባ ሄዳችሁ ልበላችሁ ለተወሰነ ጊዜ ለ3 ወር ለ4 ወር ስትሄዱ የነፍስ አባታችሁን አሰናብቱኝ አይባልም። የነፍስ አባታችሁ እንዳሉ ሆነው የምትሄዱበት ሀገር ላይ የሞግዚት ንስሐ አባት ነው የምትይዙት። ልክ ሞግዚት እናት ሳትኖር ልጁን ተንከባክባ ለእናት እንደምትሰጠው እናንተም የነፍስ አባታችሁን እስከምታገኙ ድረስ ያ አባት የሚንከባከባችሁ ሆኖ ነው የሚቀረው። እዛው ስትቀሩ ግን እዚህ መጥታችሁ አሰናብቱኝ ብላችሁ ነው የምትሄዱ። እየሰማችሁ? እኛ እኮ በወረደ ምክንያት ነው ካህናትን የምንቀይረው። ምንም እንደው ይሄ ነገር ቢዞር ብላችሁ አስባችሁ ታውቃላችሁ? እኛን እንለውጣችሁ ቢሉ ማለት ነው አይችሉም። ቀላል ይችላሉ እንዴ? የካህናትም እኮ ኃላፊነታቸው እኛን ቅዱስ ሥጋውን ክቡር ደሙን እንድንበላ እንድንጠጣ በንስሐ እንድንመላለስ ማድረግ እኮ ነው። ቁረቡ እየተባልን ያልቆረብን ልጆች አይደለን እንዴ? አርጉ እየተባልን ያላደረግን እኮ ነው። እነሱ ይሄንን ገመናችንን መሸከም ከቻሉ እኛ ደግሞ ጸጋቸው ልዩ ልዩ ከሆነ እነሱን መሸከም ለምን ያቅታል? የሚጸልዩ አባት ከሆኑ ይጸልዩልን፣ ምን ችግር አለ? እንዲያስተምሩን ሌሎቹ እኮ መሸፈን ይችላሉ። ቤተ ክርስቲያን እኮ ስንዱ እመቤት ናት፣ ምንም አልጎደላት። ይሄንን የሀብታትን ልዩነትን በደንብ ጠንቅቀን ማወቅ መቻል አለብን ክርስቲያኖች። ስለዚህ ክህነት በጸጋ ልዩ ልዩ ሊሆን ይችላል። እግዚአብሔር ለሁሉ ሊሰጣቸው ይችላል። እያንዳንዱ ካህን ግን በትንሹ በትንሹ ቢያንስ እንኳን የሚጠበቁበት ኃላፊነት አለው። ቢያንስ አንድ ካህን ግዴታ ማጥመቅ አለበት። ምን ማድረግ? ማጥመቅ ግዴታው። ወይ ክርስትና ማንሳት ይጠበቅበታል፣ ወይ ያላመኑ ሰዎችን እያሳመኑ ወደ ቤተክርስቲያን ማምጣት ይጠበቅበታል። ይሄ የካህናት ኃላፊነታቸው ነው፣ ግድ ነው። ሁለተኛው ማቁረብ ይጠበቅበታል። እስቲ ማቁረብ በሉ። አዎ። ሶስተኛው ማስተማር እስቲ በሉ። ለአንዳንዱ ሶስቱም ተስማምቶ ሊገኝለት ይችላል። ያስተምራልም፣ ያጠምቃልም፣ ያቆርባል። ለአንዳንዱ ግን አስተምሮ ላያቆርብ ይችላል። አያቆርብም ማለት ገብቶ አይቀድስም፣ ቀድሶ ልጆቹን አያስነካም ማለት አይደለም። እሱ ራሱ ቅዱስ ሥጋውን ክቡር ደሙን እየተቀበለ ነገር ግን ጸጋው ከሌለው ቀድሶ የማቁረብ ላያስቀድስ ይችላል። ይሄ ምንም የሚያስደነግጥ ጉዳይ እኮ አይደለም ክርስቲያኑ። ምክንያቱም ለእግዚአብሔር የሚቀርብ መስዋዕት እንደመሆኑ ቅዳሴው ንጹሕ የሆነ ነገር መቅረብ ስላለበት እኮ ነው። ከድምፃዊውም የተሻለው ድምፃዊ፣ ከቋሚውም የተሻለው ቋሚ፣ ከአስቀዳሹም የተሻለ አስቀዳሽ ሆኖ እኮ ነው ለቅዳሴ የሚመረጠው። ይሄ ሰውን ለማበላለጥ እኮ የሚደረግ ድርጊት አይደለም። ለእግዚአብሔር ንጹሕ የሆነ መስዋዕት ስለሚያስፈልገው። ግን እኛ ማዳላት ይመስለናል ስናስብ፣ በቃ ነገሬ ያዳላሉ ማለት ነው። አይደለም። ማዳላት እንዳይመስላችሁ፣ ከሆነም እንስተካከል፣ ግን አይደለም። ማዳላት ሊሆን አይችልም። እዚህ ክህነት በጸጋ ልዩ ልዩ እንደሆነ ማወቅ አለባችሁ። ሌላው ክህነት የሚሰጥበትን መስፈርት በየጥቂቱ ልንገራችሁ። አንደኛው ክህነት የሚሰጠው በእግዚአብሔር ለተጠራ ሲበሉ፣ ጥሪው እግዚአብሔር ስለሆነ ማለት ነው። ጽኑ የአገልግሎት እምነት ያለው ሲበሉ፣ አንድ ካህን ጽኑ የአገልግሎት እምነት ሊኖረው ስለሚያስፈልግ ነው። ሶስተኛው በቂ እውቀትና ችሎታ ሊኖር ያስፈልጋል። አራተኛው ግብረ ገብነት ያስፈልጋል። እስኪ ግብረ ገብነት በሉ። አዎ፣ ስነ ምግባር ሊኖረው ያስፈልጋል። የካህናትን ስልጣንም ደግሞ በዚሁ እንመልከት። የካህናት ስልጣን መጀመሪያ እኛ ላይ ያላቸውን ስልጣን ነው የምነግራችሁ። እንድትፈሩ እንድትደነግጡ አይደለም፣ ክብራቸውን እንድናውቀው። የመጀመሪያው በነፍስና በስጋ ላይ ስልጣን አላቸው። ጥቅስ ያዙ። ኦሪት ዘሌዋውያን ምዕራፍ 5 ቁጥር 6። የብሉይ ኪዳን ጥቅስን የሰጠኋችሁ ያለ ምክንያት አይደለም። የብሉይ ኪዳን ክህነት ይሄ ጥቅስ ላይ ገብታችሁ ስታነቡት ስለሚቀርበው የበደል ስርየት የኃጢአት ማስተሰሪያ መስዋዕት እግዚአብሔር ያቀረበውን ሰው እንደሚምረው ይናገራል። በኦሪት የከብት መስዋዕት የኃጢአት ስርየት ማግኘት ከተቻለ በሐዲስ ኪዳን መስዋዕት በክርስቶስ ሥጋና ደም እጃቸው ዘወትር በሚደባበስና በሚነኩ ካህናትማ እንዴት የነፍስና የሥጋ ስርየት ላናገኝ እንችላለን? ይሄ የካህኑን ምግባረ ብልሹነት ራሱ ያጠቃልላል። እየሰማችሁ አሁን ቀላል የማይባል ሰው ካህናተ ቤተ ክርስቲያን ምግባረ ብልሹ ከሆኑ ክህነታቸው አይሰራም ብሎ ደምድመው፣ አንደኛ ማን አጽዳቂና ኮናኝ ያደረገን እኛ? ቅዱስ ባስልዮስ ይሄን በምሳሌ ያስረዳል። የወርቅና የብር ቀለበት አለ ልበላችሁ። የምንና የምን? እየሰማችሁ ነው? እግዚአብሔር ከሁላችን ጋር ይሁን። የምንና የምን? እሺ። ስለዚህ አሁን የወርቅና የብር ማህተብ ቀለበት ናቸው። አንዱን በቀኝ አንዱን በግራ አደረግኩት ልበላችሁ። ሁለቱንም ቀለም ውስጥ ነከርኩትና ንጹሕ የሆነ ወረቀት ላይ በወርቁም በብሩም ማህተሙን አተምኩት። ተመሳሳይ ማህተም ነው። ከዛ ያንን ወረቀት አምጥቼ የትኛው የብር ነው የትኛው የወርቅ ነው ብላችሁ ማወቅ ትችላላችሁ? ለምንድማችሁ? ማህተሙ የወርቅ ይሁን የብር ይሁን ተመሳሳይ ስለሆነ ከቀለሙ ጋር ምንም ልታውቁ አትችሉ። የወርቅ ማህተም እየተባለ የሚጠራው ንጽሕና፣ ቅድስና፣ ምግባር ያላቸው ካህናት ናቸው። የብር ማህተም የሚባሉት ምግባር ሳይኖራቸው ክህነቱ ያላቸው ናቸው። ሁለቱም ግን ማህተሙን አትመውታል አላተሙት? ስለዚህ ስርየት ያሰጣሉ ማለት ነው። አትሙን ስርየቱን ያሰጣሉ። ሁለተኛው የካህናት ስልጣን በቅዱሳን መላእክት ላይ ነው። ቅዱስ ጳውሎስ ከአንድም በጣም በተደጋጋሚ ቦታዎች ላይ ይናገራል። እሱ ራሱ ካህን ስለነበረ መላእክት ላይ ስልጣን አላቸው። ዮሐንስ አፈወርቅ መልአከ ሞትን ገዝቶት እኮ ነበር። በእውነት ከ12 ዓመት በላይ ባለበት ቦታ እንዲቆም አድርጎታል። ዮሐንስ አፈወርቅ መልአክ ነው፣ መልአከ ሞት ገዝቶት ማለት ነው። ቅዱስ ጳውሎስ ግን አሁንም ጥቅስ ያዙ፣ የገላትያ መልእክት ምዕራፍ 1 ቁጥር 8 ላይ እንዲህ ይላል፣ እኛ ከሰበክንላችሁ በሉ በሉ በሉ፣ እኛ ከሰበክንላችሁ ወንጌል ውጪ የሰማይ መላእክት እንኳን ወርደው ቢሰብኩ የተለዩ የተወገዙ ይሁኑ። አሁን ይሄን ሲል ቅዱስ ጳውሎስ ከላይ ከሰማያት ገብርኤል፣ ሚካኤል ወርደው ሐዋርያት ያስተማሩትን ያልሆነ ሌላ ትምህርት ያስተምራሉ እያለ አይደለም። ሰይጣን ግን ራሱን የብርሃን መልአክ ነኝ ብሎ መስሎ መጥቶ እኛ ያስተማርናችሁን ትምህርት መልሶ የማያስተምራችሁ ከሆነ ምን ያደረገ ይሁን? የተወገዘ ይሁን። ሶስተኛው በሰራዊተ አጋንንት ላይ ነው። ይሄ ለካህናት ብርቅ ነገር አይደለም። ብዙ ሰው ካህናት አጋንንትን ሲያስወጡ ሲያይ በቃ ይደንቀዋል፣ ይጨነቃል፣ ይጠበባል። ይሄ ለሁሉም የተሰጠ ሀብት ነው። እየሰማችሁ? አዎ። ጌታችን ኢየሱስ ክርስቶስ የሉቃስ ወንጌል ምዕራፍ 10 ቁጥር 20 ላይ እንዲህ ብሎ ተናግሯል። መናፍስት በሉ፣ አብራችሁ በሉ፣ በሉ በሉ፣ ስለተገዙላችሁ ደስ አይበላችሁ፣ ስማችሁ በሰማያት ስለተጻፈ ደስ ይበላችሁ። አዎ፣ አንድ ሰው ሰይጣን ስላስወጣ ስላላስወጣ ደስ ሊለው አያስፈልግም። ስሙ በየት ስለተጻፈ? በቃ ስማችንን እግዚአብሔር ለሁላችንም በመንግስተ ሰማያት ይጻፍልን። ካህናትን ማክበር የመጨረሻውን አንድ ሀሳብ እናንሳና እንጨርስ። ካህናትን ማክበር እግዚአብሔርን ማክበር ነው፣ በአጭሩ ብናስቀምጠው ማለት ነው። አንደኛ ሳሙኤል ምዕራፍ 8 ቁጥር 4 ላይ ነቢዩ ሳሙኤል እንዲህ ብሎ ይናገራል። በእነሱ ላይ እንዳልነግስ እኔን እንጂ አንተን አልናቁም ይላል። በማን ላይ እንዳልነግስ? አዎ፣ ሳሙኤል ሲያረጅ ሰዎቹ ተሰበሰቡና ቅድም እንዳልኳችሁ ንጉሥ አንግስልን ብለው ሳኦልን እሙጥኝ ብለው መጡበት። ስለዚህ ሳሙኤል የሚያውቀው ለእግዚአብሔር አቤቱታውን መናገር ነው። ለእግዚአብሔር አቤቱታውን ሲናገር ታዲያ እግዚአብሔር ለሳሙኤል እንዲህ አለው፣ እንዳልነግስባቸው አንተን ሳይሆን እኔን የናቁኝ አለ። ማንን የናቁ? ካህናትን አደራችሁ። ምግባራቸው ጥሩ ሆነም አልሆነም ስርዓተ ቤተ ክርስቲያንን የጠበቀ መመሪያ ሲወርድ ግን መታዘዝ ግዴታችን ነው። አንታዘዝም ብንል እነሱን ሳይሆን ማንን ያልታዘዝነው? እነሱን ሳይሆን ያላከበርነው ማንን ያላከበርነው? እንዲህ ከመሆኑም እግዚአብሔር ይሰውር። በእነሱ ዘንድ ታዲያ አምላካችን ቅዱስ እግዚአብሔር በካህናት ብዙ ምግባረ ብልሹነት ሊኖሩ እንደሚችሉ ጭምር ተናግሯል በወንጌል። እኛ አሁን ለእናንተ ደስ የሚላችሁን ልክ ልካቸውን ተናገራችሁ እንድትሉ አይደለም የማናስተምራችሁ። ቁም ነገሩን አውቃችሁ ለክብረ ክህነት ጠበቃ እንድትቆሙ አደራችሁ። እንዲህ ይላል ቅዱስ አምላካችን የማቴዎስ ወንጌል ምዕራፍ 25 ቁጥር 3 ላይ ያዘዟችሁን ሁሉ ጠብቁ፣ ነገር ግን እየተናገሩ አያደርጉትምና እንደ ስራቸው አታድርጉ አለ። አንዳንድ ጊዜ ላይ ቀላል የማይባል ሰው ካህናት እንዲህ አርጉ ሲሏቸው መጀመሪያ እነሱ መች አረጉት ይላሉ አይደል? ሲባል ሰምታችሁ አታውቁም? አትሽኮርመሙ። በቤታችን የምናወራው ወሬ አይደል? ኧረ ተው እንላለን አንልም? ድብን አድርገን የምንለው ግን ይኸው ወንጌሉ እኮ እያለ ነው። ያዘዛችሁን እንኳን እነሱ ባያደርጉ ንግግራቸውን ስሙና ስራቸውን አትመልከቱ አለ። በቃ መመሪያቸውን ስማችሁ አድርጉ። ሁሉ ለእያንዳንዱ ስለሚጠየቅ ነው። እኛን አዘውን ባያደርጉት እግዚአብሔር እኛ ስለታዘዝን ዋጋችንን እንደሚሰጠው እነሱ ያዘዙን የማያደርጉት ከሆነ እግዚአብሔር ይመለከታል እንዳይመስላችሁ። ይሄንን ግን የተናገረው ለአይሁድ ለፈሪሳውያን ነው ክርስቶስ። ለሐዲስ ኪዳን ካህናትም ሊሰራ የሚችል ነገር ነው። ስለዚህ አምላካችን ቅዱስ እግዚአብሔር ይህንን ሀብተ ክህነት ይህንን ስልጣን ለቤተ ክርስቲያን ሀብት አድርጎ ሰጥቷታል። ክርስቲያኖች፣ ከአማኞቹ ውጪ መጨረሻ ያነሳሁላችሁ ጥያቄ ቢኖር ከመናፍቅነት ለመጡ ቶሎ ክህነት አይሰጥም ወይስ ይሰጣል የሚል ጥያቄ አንስቼላችሁ ነበር አይደል? መልሱን ቅዱስ ጳውሎስ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 6 ላይ መልሰው። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 6 ላይ በትዕቢት ተነፍቶ በዲያብሎስ ፍርድ እንዳይወድቅ አዲስ ክርስቲያን አይሁን ይላል። ምን ክርስቲያን? አዲስ ክርስቲያን ከሌላ እምነት የመጣ ከሆነ፣ ቀድሞ ያልተካነ ከሆነ ሊሰጠው አይችልም። ትንሽ እንዲቆይ ይደረግ። በቀደመው ጊዜ ላይ አዎ ሊቃነ ጳጳሳት በነበሩበት ዘመን ላይ የክርስቲያኖች ቁጥር አናሳ ስለነበረ ሊቃነ ጳጳሳት ከባለትዳሮችም ሊሾሙ ይችል ነበር። ከ325 ዓመተ ምህረት ከጉባኤ ኒቂያ በኋላ ግን እየሰማችሁ ነው፣ ሊቃነ ጳጳሳት ሚስት እንዳያገቡና ሚስታቸው ሀገረ ስብከታቸው እንድትሆን ነው የተወሰነ። እየሰማችሁ ነው። የእህት አብያተ ክርስቲያናቶች መካከል አንዷ የማላንካራ ቤተ ክርስቲያን ነው፣ የህንድ ቤተ ክርስቲያን። ህንዶች አይታችሁ ከሆነ በጣም ብዙ ቀለበት ይደረድራሉ አይደል? አይታችሁ ታዝባችሁ ታውቃላችሁ? ጳጳሳቶቻቸውም ቀለበት ያደርጋሉ እና የባለትዳር ቀለበት የግራ የትዳር ቀለበታቸው ላይ አንድ ቀለበት ያደርጋሉ ጳጳሳቱ፣ የህንድ ማለት ነው። እየሰማችሁ ነው። እና ቀለበቱን የሚያደርጉበት ምክንያት ሚስት ስላላቸው አይደለም። ያንን የሚያደርጉበት ምክንያት በ325 በጉባኤ ኒቂያ የተወሰነ ቀኖና ነበር። ሀገረ ስብከታቸው ሚስታቸው ስለሆነች ሚስቴ ናት ብለው ለተሾሙበት ሀገረ ስብከት እስከ ሕይወታቸው ፍጻሜ ድረስ የትም እንደማይሄዱ ቃል ገብተው እዛው ለመሆናቸው ምልክት ማሳያ ነው። እየሰማችሁ ነው። ስለዚህ ቀለበት የሚያደርጉት አግብተው እንዳይመስሏችሁ። እንደው ድንገት እንኳን ካያችሁ ብዥ እንዳይልባችሁ ነው የተናገርኩት።
ስለዚህ የዛሬው ትምህርታችን እንደሰማችሁት ስለ ክብረ ክህነት ቢያንስ የተወሰነውን መልኩ ለማየት ያስፈለገበት ካህናት በጣም በቀላሉ የሚሰደቡበት ዘመን ላይ ነው። በማህበራዊ ሚዲያ ሁሉም ካህናትን የመዝለፍ የመናገር መብት ያለው የሚመስለው ሰው በጣም የበዛበት ነው። ለቤተ ክርስቲያን ጥብቅና መቆም አንድ ነገር ነው። ለቤተ ክርስቲያን ጥብቅና ቆምኩኝ ብሎ መሳደብ ሌላ ጉዳይ ነው። እየሰማችሁ ሐዲስ ዓለማየሁ ምን አሉ ይባላል። ጸሐፊ ብቻ ሳይሆኑ ሐዲስ ዓለማየሁ በመሰረቱ የቤተ ክርስቲያን የአብነት ትምህርትም የተማሩ በጣም ዕውቅ ባለቅኔም ጭምር ናቸው። እና አንድ ሰው አፍቅሮ ነው ይባላል። እየሰማችሁ ነው። እና ልጅቷ ቤት እየተመላለሰ በጣም ወድጄሻለሁ፣ በቃ አብረሽኝ ሁኚ ቢላት በጣም እምቢ አለችው፣ አስቸገረችው። ከዛ መጨረሻ ላይ ከአቅሙ በላይ ሲሆን ጠጥቶ ሰከረ። እየሰማችሁ ጠጥቶ ሰከረና ሄዶ በሰከረበት እየተንገዳገደ በራቸው ላይ ሄዶ ሽንቱን መሽናት ጀመረ። እና የሽንቱን ድምፅ ሲሰማ አባትየው በሩን ከፍተው ወጡ። ሰውየው ሲያቸውም አልደነገጥም፣ እየሸና ነው። እና ምንድን ነው በሰላም ነው አሉት። እየሰማችሁ አይ ልጆትን በጣም ስለምወዳት ነው ሽንቴን እየሸናሁባት ያለሁት አለ ይባላል። ቁም ነገሩ ምን መሰላችሁ? አንዳንዶች ሀሳባቸውን በሙሉ ተጸዳድተው ሙልጭ አድርገው ቤተክርስቲያንና ጳጳሳትን ካህናትን ይሳደቡና ምን ሆነ ነው ሲባል ቤተክርስቲያንን ስለምወዳት ነው። በምን አይነት አማርኛ ነው? እየሸኑ ፍቅር መግለጽ ከሌለ እንዴት ነው እየተሳደቡ ፍቅር መግለጽ ሊኖር የሚችል? ክብረ ክህነት የቀለለው ክርስቲያኖች ካህናት አባቶቻችን ምግባር ስለተጣባቸው እንዳይመስላችሁ፣ እኛ ክህነቱን ክብሩን ስላዋረድ ነው ጭምር። እኛው ራሳችንን ጥፋተኞች። እኛ አባቶቻችንን ብናከብር ሲሰደቡ ጠበቃ ብንቆም፣ ሲናገሯቸው ለምንድን ነው የምትናገሩት? የጓዳችንን በጓዳ እናወራለን፣ አባቶቻችንን አሳልፈን አንሰጥም ብንኖረው የማንም መሳደቢያ አንሆንም ነበር። እኛው ራሳችን ባጠፋነው ጥፋት ነው ዋጋ እየከፈልን ያለ። ስለዚህ ልባችንን መልሶልን የቀደመውን የክህነት ክብር እንድናይ አምላካችን ቅዱስ እግዚአብሔር ይፍቀድልን። እጆቻቸውን እንድንስማቸው የፈቀዱልን አባቶቻችን ካህናትንም እውነት ዕድሜ ጤና ይስጣቸው። አባ ጊዮርጊስ መጽሐፈ ምስጢር ላይ ይሄ የምትነኩት እጅ በደም የተነከረ ነው፣ ሊያውም የክርስቶስ ደም ነው እና የምትስሙት የካህናት እጅ ዝም ብሎ እጅ እንዳይመስላችሁ፣ እውነት በክርስቶስ ደም የታለለ የተጠመቀ ነውና የእነዚህን የካህናት እጆችን፣ ሰውነትን፣ ጉልበትን አምላካችን ቅዱስ እግዚአብሔር ይጠብቅልን። ያስተማረን የመከረን አምላካችን ስሙ የተመሰገነ ይሁን። በተማርነው ፍሬ እንድናፈራ አምላካችን ቅዱስ እግዚአብሔር ይርዳን። የትምህርቱ ርዕስ ምን ነበር? በሰማነው ፍሬ እንድናፈራ አምላካችን ቅዱስ እግዚአብሔር ይርዳን። በጎደለው በነጠበው ተቀምጠው በሚማሩ በብፁዕ አባታችን በመምህራኖች እንዲሁም በሊቃውንተ ቤተክርስቲያን የሚታረም የሚስተካከል ይሁን። ወስብሐት ለእግዚአብሔር።